ሰላም ለእናንተ ይሁን ወገኖች፣ እንዴት አላችሁ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር ይመስገን ደግሞ ይህን ቀን እግዚአብሔር ሰጠን። እግዚአብሔር በሰጠን በዚህ ቀን ደግሞ እግዚአብሔርን ቃል እንካፈላለን፣ እንጸልያለን እና እርስ በርስ ደግሞ እንጽናናለን። እስቲ አጭር ጸሎት እናደርጋለን። እግዚአብሔር አምላካችን ሆይ፣ በዚህ በሰጠን ቀን ደግሞ ቆመን አንተን ልናመሰግን፣ አቤቱ እግዚአብሔር ሆይ አንተ ጻድቅ ነህ ለማለት ስለበቃን እጅግ አድርገን እናመሰግንሃለን። ይህ ቀን አንተ የሰራት ቀን ነችና በዚህ ቀን ደግሞ እግዚአብሔር ያንተ የሆነው ነገር እንዲለቀቅልን፣ ሕዝብ ባለበት ሁሉ በቃልህ እግዚአብሔር እንዲነካ በኢየሱስ ክርስቶስ እጸልያለሁ። ምናልባት በአንድም በሌላም እግዚአብሔር የምታይብን ነውር በደል ቢኖር በደም የተንከባለለ ይሁን። ሁሉን አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። እግዚአብሔር እናመሰግናለን። ዛሬ እንድናገርበት በውስጤ የሞላው ርዕስ ነገር ሁሉ ለበጎ ይሆናል የሚል ነው። ነገር ሁሉ ለበጎ ይሆናል። ለዚህ ደግሞ እንግዲህ የማነበው ክፍል ሮሜ 8 ቁጥር 28 ይሆናል። ሁላችንም አብዛኞቻችን በቃል የምናውቀው ጥቅስ ነው። እሱን አነብና በዛ መንደርደሪያ አድርጌ እግዚአብሔር ወደ ሰጠኝ መልእክት እገባለሁ ማለት ነው። እና የእግዚአብሔር ቃል በሮሜ 8:28 ላይ እንደዚህ ይላል። በኢየሱስ ክርስቶስ አነበዋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እና ደግሜ ላንብበው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔር ይመስገን። ይሄን ያለ እግዚአብሔር ነው በጳውሎስ አማካይነት። እና በዚህ ክፍል ላይ ሁለት ዋና ነገሮችን ወይም ቁልፍ ነገሮችን ማየት እንችላለን። አንደኛ የሚደረግ ነገር አለ። ሁለተኛ የሚደረግላቸው ሰዎች አሉ። ስለዚህ ሁለቱንም እስቲ ትንሽ ዘርዘር አድርጌ አብረን ማየት እንሞክራለን። እና የሚደረግ ነገር አለ ከተባለ ምንድን ነው የሚደረገው ነገር ብለን ብናይ በአጠቃላይ የእግዚአብሔር ቃል እዚህ ላይ የሚያስቀምጥልን ነገር ሁሉ ለበጎ እንደሚደረግ ነው። እና የሚደረገው ነገር ነገር ሁሉ ለበጎ ይደረጋል ይላል። ታዲያ ይህ የሚደረገው ነገር እንዴት ነው፣ ምን ይመስላል የሚለውን ብናይ የሚደረገው ይሄ በጎ ነገር፣ ይሄ የሚደረግ ነገር ሁሉ ለበጎ ነው ይደረጋል የተባለው ነገር ከኃጢአት በስተቀር መሆን እንዳለበት ግልጽ ማድረግ እፈልጋለሁ። ምክንያቱም ሰው በኃጢአት ወድቆ፣ ሰው በኃጢአት እየተጫወተ ነገር ሁሉ ለበጎ ይደረግልኛል ብል የማይሆን ነገር ነው። የእግዚአብሔር ቃል specific አድርጎ ያስቀመጠው ነገር ሁሉ ለበጎ የሚደረግላቸው እሱን ለሚወዱት ስለሆነ ነገር ሁሉ የሚደረገው ከኃጢአት ውጪ ለሆነ ነገር ብቻ ነው ማለት ነው። ስለዚህ ነገር ሁሉ ለበጎ ይደረጋል ካልን ይሄ ቃል ራሱ አንድ የተስፋ ቃል ስለሆነ ነገር ሁሉ በተለይም ክፉ ነገርን እንድንታገስ ያበረታታናል ማለት ነው። ምክንያቱም ከክፉ ነገር እግዚአብሔር መልካምን ነገር የሚያወጣ ከሆነ፣ ነገር ሁሉ ለበጎ የሚደረግ ከሆነ፣ ይህንን አውቀን ክፉ እንኳን ነገር ቢደርስብን እንበረታታለን እንጂ አንቆዝምም፣ ተስፋ አንቆርጥም። ምነው ይሄ ነገር መጣብን አንልም። ምክንያቱም ያበረታታናል። መልካም ነገር፣ በጎ ነገር ከዚህ እንደሚወጣ ስለምናምን ስለምናውቅ የተናገረው እግዚአብሔር ስለሆነ ይሄ ነገር የበለጠ ያበረታታናል። ስለዚህ ማንኛውም ክፉ ነገር፣ እንደው በሰው ቋንቋ የምንናገራቸው ክፉ ነገሮች መከራ ሊሆን ይችላል፣ ስደት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ ማጣት፣ መገፋት፣ በሽታ whatever። አሁን በሰሞኑ የደረሰው ኮሮና ቫይረስ ወረርሽኝ ብዙ ነገር በሰው ልጆች ሊደርስ ይችላል። ግን እነዚህ ሁሉ ተጠቅልለው ምንድነው ለበጎ ይደረጋሉ። ያው ምን ማለት ነው? ወደ እግዚአብሔር ያስጠጋሉ ማለት ነው። እነዚህ ክፉ ነገሮች ለመልካም ይሆናሉ ስንል ማለታችን ነው። ወደ እግዚአብሔር ያስጠጉናል ማለት ነው። ወደ እሱ እቅፍ ያመጡናል ማለት ነው። እግዚአብሔር ወደ መፈለግ ያመጡናል ማለት ነው። እና መልካም ነው። ክፉ ነገር መድረሱ ለበጎ ስለሆነ መልካም ነው። ወደ እግዚአብሔር እቅፍ ያመጡናል፣ ያስጠጉናል። እንደዚህ ስለሆነ ወገኖቼ በማንኛውም ነገር ክፉ ነገር በሚደርስብን ነገር ሁሉ በጎ ነገርን ከዛ ውስጥ እግዚአብሔር እንደሚያወጣ አውቀን በሱ ታምነን መውጣት መግባት ይኖርብናል ማለት ነው። እነዚህ ክፉ ነገሮች የሚባሉት በወንጌል አማኞች የሚደርሱ ክፉ ነገሮች ሁሉ በሌላ አባባል ክርስቶስን ወደ መምሰል ያመጡናል። ይሄ ደግሞ ውበታችን ነው። ይሄ ደግሞ ደም ግባታችን ነው። ደስ የሚያሰኝ ነገር ውስጥ ያገቡናል ማለት ነው። የክርስቶስን ውበት በእኛ ውስጥ ይገልጣሉ እና ደስ ይላል። እግዚአብሔር ይመስገንና ውበት ይሆነናል ማለት ነው። በተለይ ደግሞ እነዚህ ነገሮች ክፉ ነገሮች በአማኙ በሚመጡበት ጊዜ የድል መሸጋገሪያ ናቸው። ወደ ድል የምንሸጋገርባቸው ናቸው።
እና እንደውም በድል ማለፍን፣ በድል መሻገርን፣ አሸናፊ መሆንን የምናውቀው ከነዚህ ክፉ ነገሮች ስንወጣ ነው። በአሸናፊነት ስንሻገር ነው። እግዚአብሔር ወደ መልካም ሲለውጣቸው ስናይ ዋ እንላለን። እግዚአብሔር ለካ በእኛ ላይ ያመጣውን ነገር ሁሉ፣ የመጣውን ነገር ሁሉ ለመልካም ለውጦ ለድል አበቃን፣ ለአሸናፊነት አበቃን እንላለን። እና የድል መሸጋገሪያ መንገዶች ናቸው ማለት እንችላለን። እነዚህ ነገሮች በሌላ አባባል ደግሞ የጌታን ክብር የምናይባቸው ናቸው። የጌታን ውበቱን፣ ማንነቱን፣ አምላክነቱን፣ ጌትነቱን፣ presence ኡን፣ ህልውናውን እዛ ውስጥ የምንገባበት ነው። ስለዚህ ክብሩን የምናይበት ስለሆነ ደስ ይላል በእውነት። እና በእርግጥ በእኛ ስናልፍበት ቀላል አይደለም፣ painful ነው፣ ያማል። ግን ውጤቱ መጨረሻ ለመልካም ስለሚሆን ወደ እግዚአብሔር ክብር የምናይበት ያደርገናል ማለት ነው። በሌላ በኩል ደግሞ በእነዚህ ነገሮች ማለት በአማኞች የሚደርሱ ክፉ ነገሮች ሁሉ የአንድን አማኝ ታማኝነት፣ የእሱን ትዕግስት፣ የእሱን ደግሞ ጽናት የምናይበት ነው። አንድ አማኝ በዚህ ውስጥ አልፎ ትዕግስቱ፣ ታማኝነቱ፣ ጽናቱ፣ loyalty ው ለአምላኩ ያለው ነገር የሚፈተንበት በዚህ ስለሆነ በእውነት እግዚአብሔርን በዚህም እናመሰግናለን እንጂ ይሄ ነገር ሲደርስብን አንደነግጥም፣ አንፈራም፣ ስፍራችንን አንለቅም። ምክንያቱም እግዚአብሔር ይለውጠዋል ነገር ሁሉ፣ ይቀይረዋል ነገር ሁሉ። እና በዚህ ነገር እንፈተናለን። ነጥረን ስንወጣ ደግሞ እግዚአብሔር ይመስገን እንላለን። እና እነዚህ ነገሮች በአጠቃላይ ግባቸው ምንድን ነው? ወደ ዘላለም ሕይወት ያዘጋጁናል። የመጨረሻው ግባችን የአማኞች ወደ እግዚአብሔር ዘላለም ሕይወት ወዳወረሰን የምንገባበት ስለሆነ ወደዛም ያሸጋግሩናልና ይሄ ደግሞ ዋና ነገራችን ነው፣ መሰረታችን ነው። የእግዚአብሔር የዘላለም ሕይወት መውረሳችን ለዛ የሚያዘጋጁን እነዚህ ክፉ ነገሮችም ናቸው ማለት ነው። ለውጠውን፣ አሳምረውን፣ ውበት ሰጥተውን ወደ ዘላለም ሕይወት ያመጡናልና በአጠቃላይ በእኔ እንደው definition፣ በእኔ ቋንቋ እነዚህ ነገሮች በረከትን ሁሉ ይዘው ስለሚመጡ ባለውለታዎች ናቸው ማለት እችላለሁ። እና ውለታ በእውነት በዛ ውስጥ እንድናልፍ ስላደረጉ፣ የእግዚአብሔርን ውበት ማየት ስለቻል፣ ወደ እግዚአብሔር ዘላለም ሕይወት መሻገር ስለምንችል፣ ወደ እግዚአብሔር መጠጋት ስለሚሆንልን፣ ክርስቶስን ወደ መምሰል ስለምንመጣ ባለውለታዎቻችን ናቸው ማለት እንችላለን። እና እርግጥ ነው እንዳልኩት በዛ ስናልፍ painful ነው፣ ያማል፣ ልብ ይዝላል፣ ተስፋ መቁረጥ አለ። ግን ከተሻገርነው፣ ጨክነን ከወጣነው ለመልካም ነገር ሆኖ እናየዋለንና ባለውለታዎቻችን ናቸው ማለት እንችላለን። ታዲያ እንዳልነው በዚህ የተስፋ ቃል ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ ከሁለቱ አንዱ እንግዲህ የሚደረግ ነገር አለ፣ አየን ማለት ነገር ሁሉ ለበጎ እንደሚደረግ ነው። ደግሞም የሚደረግላቸው አሉ ብለናል። የሚደረግላቸው ማን ናቸው? እግዚአብሔርን የሚወዱ። እንደዛ ነው ቃሉ የሚለው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን ስለሚል የሚደረግላቸው specific አድርጎ እግዚአብሔር የሚያስቀምጠው እግዚአብሔርን የሚወዱ ነው። እግዚአብሔርን ለሚወዱ ነው፣ ለሁሉም አይደለም። እና ይሄንን ማየት እንችላለን። እና እግዚአብሔር የሚወዱ እነማን ናቸው ብንል በመጀመሪያ ደረጃ በሁለንተናቸው ተሰጥተው እግዚአብሔርን የሚወዱ ሰዎች ናቸው። በዘዳግም ምዕራፍ 6 ላይ ለእስራኤል የተነገረ ቃል አለ። እሱም ማንበብ እንችላለን። ዘዳግም 6 ቁጥር 4ና 5ን ማንበብ እንችላለን። በጌታ በኢየሱስ ክርስቶስ ስም። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህ ውደድ የሚለው ትእዛዝ ነው። እና በሁለንተና፣ በስጋ፣ በነፍስ፣ በመንፈስ፣ የሰው ሁለንተና ሶስቱ ናቸው። በእነዚህ ሁለንተና እግዚአብሔርን ውደድ፣ በኃይል ውደድ፣ እንደገና በነፍስ ውደድ፣ በመንፈስ ውደድ፣ በፍጹም ልብ ውደድ እያለ እግዚአብሔር ራሱ ለሕዝቡ ለእስራኤል ዛሬም ለእኛ የሚያዘው ትእዛዝ ነው። እና እነዚህን የሚያደርጉ በሁለንተናቸውን እግዚአብሔርን የሚወዱ የእግዚአብሔር ወዳጆች ናቸው። ስለዚህ እነዚህ ሰዎች ነገር ሁሉ ለበጎ ይለወጥላቸዋል ማለት ነው። ሌላው ደግሞ ማን ናቸው እነዚህ መልካም ነገር የሚለወጥላቸው ብለን ብናይ በሌላ በኩል መንግስቱና ጽድቁን የሚያስቀድሙ ናቸው። ማቴዎስ 6:33 ላይ እንደምናየው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይላል። ስለዚህ የእግዚአብሔርን መንግስት ጽድቁን የሚፈልጉ በእውነት የእግዚአብሔር ወዳጆች ናቸው። እግዚአብሔር የሚወዱ ናቸው። ምክንያቱም የመጀመሪያውን ነገር እግዚአብሔርን ስላደረጉ፣ ሌላውን አይደለም፣ የቤታቸውን አይደለም፣ የጓዳቸውን አይደለም። ግን እግዚአብሔርን ካስቀደሙ፣ ከሁሉ አስቀድሞ እግዚአብሔርን የመጀመሪያ ካደረጉት እነዚህ የእግዚአብሔር ወዳጆች ናቸው እና መንግስቱን ጽድቁን የሚያስቀድሙ እግዚአብሔርን የሚወዱ ናቸው። በሌላ በኩል ደግሞ እግዚአብሔርን የሚወዱ እነማን ናቸው ቢባል በቃሉ ደስ የሚላቸው ናቸው። እግዚአብሔር ራሱ ቃሉ፣ ኢየሱስ ራሱ ቃሉ ነው እና በቃሉ ደስ የሚላቸው፣ በቃሉ ሐሴት የሚያደርጉ እነዚህ እግዚአብሔርን የሚወዱ ናቸው። እንደውም መዝሙረኛው መዝሙር 119 ቁጥር 162 ላይ የሚለውን ቃል ማንበብ እንችላለን። ምን ይላል? ብዙ ምርኮ እንዳገኘ በቃል ደስ አለኝ ይላል። ሃሌሉያ! ብዙ ምርኮ እንዳገኘ፣ ምርኮ የሚያገኝ ሰው በጣም ነው ሐሴትን የሚያደርገው፣ በጣም ነው ደስ የሚለው። እንደዚሁም ደግሞ መዝሙረኛ ምንድን ነው ያለው? ብዙ ምርኮ እንዳገኘ በቃል ደስ አለኝ አለ። ስለዚህ በቃሉ ደስ የሚለው ሰው እግዚአብሔርን የሚወድ ነው። እግዚአብሔርን የማይወድማ ቃሉን እንዴት ይወደዋል? ስለዚህ በቃሉ ደስ የሚለው ነው እግዚአብሔርን የሚወድ ልላችሁ ፈልጌ ነው። በሌላ በኩል ደግሞ እግዚአብሔርን የሚወድ ማን ነው ብትሉ ትእዛዙን የሚጠብቁ ናቸው። ይህንን ጌታ ኢየሱስ ክርስቶስ ራሱ በዮሐንስ 14 ቁጥር 15 ላይ እንደዚህ ይላል። በጌታ ስም አነበዋለሁ። ብትወዱኝ ትእዛዜን ጠብቁ ይላል። ሃሌሉያ! ብትወዱኝ ትእዛዜን ጠብቁ። ስለዚህ እግዚአብሔርን ለመውደዳችን፣ ኢየሱስን ለመውደዳችን ማስረጃችን ምንድነው? ትእዛዙን መጠበቃችን ነው። እነሆ ጌታ እንግዲህ ግልጽ አድርጎ ለደቀ መዛሙርቱ የተናገረው ቃል ይሄ ነው። ብትወዱኝ ትእዛዜን ጠብቁ፣ ትእዛዜን ካልጠበቃችሁኝ አትወዱኝም ማለቱ ነው። ስለዚህ ትእዛዙን የሚጠብቁ እግዚአብሔርን የሚወዱ ናቸው። እግዚአብሔርን የሚወዱ ደግሞ በጎ ነገር ይደረግላቸዋል እያልኩ ነው ያለሁት። ስለዚህ ወገኖቼ ይሄንን እንግዲህ ያህል ከተናገር በዚህ የተስፋ ቃል ላይ ታዲያ ይሄ የተስፋ ቃል የተፈጸመበት እስቲ አንድ ሰው ከእግዚአብሔር ቃል እናያለን። እንደው ነገሩ practical እንዲሆን ይህ የተስፋ ቃል የተፈጸመበት ሰው ከመጽሐፍ ቅዱስ አንድ ሰው ለናሙና ያክል እንናገራለን። ብዙ ናቸው። አንዱን ግን ለዚህ ለዛሬው ትምህርታችን እናያለን። እሱም የመጽሐፍ ቅዱሱ ዮሴፍ ነው። ዘፍጥረት ምዕራፍ 37 ላይ፣ ዘፍጥረት ምዕራፍ 37 ላይ ቁጥር 37 ቁጥር 5 እና ከ5 እስከ 8 ያለውን እናነባለን። እንደዚህ ይላል የአምላካችን ስም፣ የአምላካችን ቃል። ወንድሞቹም በእኛ ላይ ልትነግስ፣ ይቅርታ ከ5 ጀምራለሁ። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምኩትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁን የበለጠውን ጠሉት ይላል። የሚደንቅ ነው። እንግዲህ ይሄ ዮሴፍ ምን አይነት ሰው ነው የሚለውን እንግዲህ ማየት እንችላለን። መጀመሪያ ደረጃ ዮሴፍ እግዚአብሔር በ17 ዓመቱ ይሄንን የሚያሳየው ሰው ነው። ወጣት ነው። እግዚአብሔር ይሄንን ነገር አሸከመው እና ህልሙ ምንድነው? ግልጽ አሁን እንዳነበብነው ምንድነው ያለው? እኛ በእርሻ መካከል ነበርን ይላል። እና በእርሻ መካከል ሆነን ነዶ ስናስር ነበር አለ። የኔ ነዶ ቀጥ ብላ ቆመች ይላል። የእናንተ ነዶ ደግሞ ለኔ ነዶ ሲሰግዱ አየሁ አለ። የሚገርም ህልም ነው። የሚገርም vision ነው እግዚአብሔር የሰጠው። ግን ይሄ ህልም መከራን የሚጋብዝ ህልም ነው። እግዚአብሔር ሰጠው፣ ግን መከራን የሚጋብዝ ነው። የሚደንቅ ነገር ነው እና ስትሰሙት ወይም እሱም ሲቀበለው ደስ ብሎታል። ግን ነገሩ ግን መከራን የሚጋብዝ ነው፣ አላወቀውም እንጂ። ስለዚህ ይህንን ሲነግራቸው እንግዲህ እናያለን የመጣውን መከራ። አንደኛ ዮሴፍ መከራ የጀመረው በአባቱ ቤት ነው። ከመጀመሪያ የጀመረው በራሱ በአባቱ ቤት ነው እና የገዛ ወንድሞቹ ናቸው መከራውን ሊያመጡበት የጀመሩት። ምንድነው የሆነው? ይህን ህልሙን ከነገራቸው በኋላ በመጀመሪያ ደረጃ የሆነው ምንድነው? በወንድሞቹ ተጠላ ይላል። ያ ብቻ አይደለም፣ ወደ ጉድጓድ ጣሉት ይላል። ያ ብቻ አይደለም፣ ለባርነት ደግሞ ለእስማኤላውያን ሸጡት ይላል። ወደ ግብጽ ወረደ ለባርነት። የሚገርም ነው። በተለይ በወንድሞች መጠላት ምን አይነት ከባድ ነገር እንደሆነ እንግዲህ ሁላችሁም አስተውሉት። የገዛ ወንድሞቹ ጠሉት። መጠላት ቀላል አይደለም። በውጭ እኮ አይደለም። በወንድሞች ብትጠሉ፣ በእህቶች ብትጠሉ ምን አይነት እንደሚጎዳችሁ ራሳችሁ sense አድርጉት። እና ይሄ ወጣት ልጅ ዮሴፍ በገዛ ወንድሞቹ ተጠላ። ሊገሉትም ፈለጉ። ወደ ጉድጓድም ጣሉት።
አልሆነላቸውም እንጂ ሊገሉት ነበር ያሰቡት። ግን ለምን ብንገለው ምን እንጠቀማለን? እንደው ገንዘብ ብናገኝ አይሻልም አሉና በ20 ብር ሸጡት እና ወደ ግብፅ ወረደ ለባርነት። ስለዚህ የጀመረው እንግዲህ በአባቱ ቤት ነው ይሄ መከራ ማለት ነው። በወንድሞቹ በራሱ ወንድሞች መከራው ጀመረ። መከራው ሲፈራረቅበት እናያለን። ግን እግዚአብሔር ለምን ዝም አለ? ይሄ መከራ ሲመጣ ህልሙን ያሳየው እግዚአብሔር አይደለም እንዴ? ለምን እግዚአብሔር ዝም አለ የሚል ጥያቄ ዛሬ እኛም እንጠይቃለን። በዛን ጊዜ ባይጻፍም እሱም በልቡ ሳይጠይቅ አይቀርም። ግን መልሱ ምንድነው? ለበጎ እግዚአብሔር ስለሚለውጠው ዝም አለ። ጣልቃ አልገባም። እግዚአብሔር ዝም አለ። ጣልቃ መግባት አቅቶት አይደለም። ግን ኖ ዮሴፍ ማለፍ የሚገባበት መንገድ ስለነበረ ለበጎ ስለሚሆን እግዚአብሔር ያንን ደግሞ ሁኔታ ዝም ብሎ አለፈው። ሌላው መከራው የመጣው በአባቱ ቤት ብቻ ሳይሆን ወደ ግብፅም ከወረደ በኋላ ነው። በዘፍጥረት 39 ላይ ይሄን ሐሳብ እናያለን። ዘፍጥረት 39 ከቁጥር 7 እስከ 10 ያለውን በጌታ ስም አነበዋለሁ። ከ7 እስከ 10። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም እያለ ይቀጥላል። እና በመጨረሻ ያደረገችውን ነገር ደግሞ እንቀጥልበታለን በነገሩ። እና ምንድነው እዚህ ላይ የምናየው ወገኖች? ዮሴፍ ወደ ግብጽ ከወረደ በኋላ ጴጢፋራ ገዛው፣ የፈርዖን ጃንደረባ ማለት ነው። ገዛው፣ በቤቱ ሹም አደረገው ከገዛው በኋላ። እና በቤቱ ባለው በውስጡም በውጭም ባለው ነገር ሁሉ ሹመት ሰጠው ጴጢፋራ። እና በቤቱ ተሾሞ እያለ ወገኖቼ እግዚአብሔር ከሱ ጋር ስለነበረ፣ እግዚአብሔር ከዮሴፍ ጋር ስለነበረ የጴጢፋራ ቤት ውስጡም ውጭውም በረከት በበረከት ሆነ። እና አንድ ቀን ከዕለታት አንድ ቀን በቤቱ የሚገኙት የጴጢፋራ ሚስትና ዮሴፍ ብቻ ናቸው። ስለዚህ ዮሴፍ አይኗን ጣለ። ማን ነው? ጴጢፋራ ሚስት አይኗን በዮሴፍ ላይ ጣለች። ከዚህም የተነሳ ከኔ ጋር ተኛ አለችው። ቅድም እንዳነበብነው ማለት ነው። ግን እሱ እምቢ አለ። እምቢ ለኃጢአት አለ። ቅድስና ለእግዚአብሔር አለ። ያንቺን ዝሙት ግብዣ አልቀበልም አለ። ደጋግማም ብዙ ጊዜ አስቸግሯለች። አንድ ቀን እንደውም ልብሱን ከኔ ጋር ካልተኛ ብላ ልብሱን ነጠቀች፣ ወሰደችው። ጥሎላት ሄደ። ጥሎላት ሸሸ። በኃጢአት ከምረክስ፣ እግዚአብሔርን ከማሳዝን፣ በጌታ የለመ ክፉ ነገር ከማደርግ ይቅርብኝ ብሎ ልብሱን ጥሎላት ሄደ። የሚገርማችሁ ነገር ቢኖር ያ ልብስ እንደ ማስረጃ አደረገ ወሰደችና ባሏ ሲመጣ ተመልከት ይሄ ዕብራዊ ያደረገኝን፣ ተመልከት ይሄ ዮሴፍ ያደረገኝን፣ ዛሬ ሊደፍረኝ ገባ። ከዛ በኋላ እኔ ጮኩ አለች። ስጮህ ልብሱን ጥሎ ሄደ። ይሄው ማስረጃ። ስለዚህ የምታደርገውን አድርግ ነው። የጴጢፋራ የሚገርመው ነገር ግን ቢኖር ምንም ማስረጃም አልፈለገም። ምናልባት ጨርቁን እንደ ማስረጃ ወስዶ ሊሆን ይችላል። ግን እሷ ራሷ ከሳሽ ሆና፣ እሷ ራሷ ምስክር ሆና ወደ ወህኒ ቤት ጣሉት፣ ወደ ግዞት ወሰዱት። ወደ ግዞት ተወሰደ ዮሴፍ። ቢገርም ነው። በአባቱ ቤት አላበቃም መከራው። አሁንም በግብፅም በባርነትም ተገዝቶ መከራው ደግሞ ቀጠለ። መከራው ደግሞ እንደገና ተከትሎት መጣ ማለት ነው። ታዲያ የሚገርመው ነገር ቢኖር ይሄ የእግዚአብሔር ሰው ወጣት ነው። 17 ዓመቱ ነው። በኃጢአት ስለጨከነ፣ ቅድስና ለእግዚአብሔር ስላለ፣ ዝሙት አላደርግም ስላለ፣ በሐሰት ተከሶ ወደ ግዞት ሲጣል እግዚአብሔር ለምን ዝም አለ? እግዚአብሔር አያይም እንዴ? አያውቅም እንዴ? ለሱ ብሎ አይደለም እንዴ መከራ እየተቀበለ ያለው? ቅድስና ለእግዚአብሔር ብሎ እኮ ነው። አዎ እግዚአብሔር ዝም አለ፣ ለበጎ ስለሚያደርግ ነው። ሌላ አይደለም። ለበጎ ጣልቃ መግባት አቅቶት አይደለም። ባሪያው በንጽህና እንደዚህ በሐሰት ሲከሰስ ወደ ግዞት ሲወርድ እግዚአብሔር ጣልቃ ገብቶ አንድ ነገር ማድረግ አቅቶት አይደለም፣ ግን ይሰራ ዘንድ ዮሴፍ እግዚአብሔር ዝም አለ። እግዚአብሔር ይህን መንገድ እንዲያልፍበት አደረገ። ለምን? ነገሩን ለበጎ ስለሚለውጥ ነው። ሌላው የእግዚአብሔር ዮሴፍ quality የምናየው ዮሴፍ እግዚአብሔርን የሚወድ ሰው ነበረ። አያችሁ፣ እንደ ጥቅሱ እንግዲህ እንዳየነው እግዚአብሔርን ከሚወዱት አንዱ ሰው ነበር። ለምን ብትሉ ጥሩ ማስረጃ አለን። አሁን እንደሰማነው እንዳነበብነው በቃሉ እና አታመንዝር የሚለውን ትእዛዝ ለመጠበቅ የጨከነ ስለነበረ እግዚአብሔርን ይወድ ነበር። ጌታም ያለው እንደዛ አይደለም? ብትወዱ ትእዛዜን ጠብቁ አለ። ትእዛዙን ጠበቀ፣ ጨከነ። ቀላል አይደለም። እመቤቱ ነች የጠየቀችው። ደግሞ ብቻቸውን ያሉት ሰው የለም መካከላቸው። በዛ ላይ ወጣት ነው። ብዙ ነገር ሊያታልለው ይችላል። No አለ። ትእዛዙን አታመንዝር የሚል ትእዛዝ በሕሊናው ተጽፏል ብዬ አምናለሁ። ስለዚህ ትእዛዙን ስለጠበቀ ይሄ ሰው እግዚአብሔርን ይወዳል ማለት ነው። ስለዚህ እግዚአብሔርን የሚወዱ ለመልካም ነገር ሁሉ ይለወጥላቸዋል። ክፉ የሆነ ሁሉ ለመልካም ይለወጣልና ትእዛዙን የሚጠብቅ ሰው እንደሆነ ትልቅ ማስረጃ ነው። ይሄ ራሱ ጨክኖ ኃጢአትን እምቢ ማለቱ። ሌላው ስለ ዮሴፍ እንግዲህ የመጨረሻ የምናየው part ምንድን ነው? የዮሴፍ ነገር ለበጎ መለወጡን እናያለን። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 41ን ከ37 ጀምሮ 41 ከ37 ጀምሮ እንደዚህ ይላል የእግዚአብሔር ቃል፣ በኢየሱስ ክርስቶስ አነበዋለሁ። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንዲህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂም ሰው የለም። እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ እበልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው። ፈርዖን ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግር ልብስንም አለበሰው። በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ ይላል። እግዚአብሔር ይመስገን። እንግዲህ ያ ሁሉ መከራ በአባቱ ቤት የደረሰው፣ ያ ሁሉ መከራ በግብፅ በጲጥፋራ ቤት የደረሰው ለበጎ ሲሆን እናያለን። እግዚአብሔር ይመስገን። እና ይህ ወደዚህ ግን ለመግባት፣ ወደዚህ ግን መልካም ነገር ለመግባት ዮሴፍ ዋጋ ከፍሏል። መከራ ጠግቧል። በአባቱ ቤት፣ በገዛ ወንድሞቹ፣ እንደገና ደግሞ በጴጢፋራ ቤት። እግዚአብሔር ያሳየው በ17 ዓመቱ ነው። ይህን ህልም የተከሰተው ደግሞ የተፈጸመው ደግሞ ፍጻሜ ያገኘው ደግሞ 30 ዓመት ሲሆነው ነው ባልሳሳት። ያ ማለት 13 ዓመት ሙሉ ይሄ ሰው በመከራ ነው ያለፈው፣ በችግር ነው ያለፈው። ከወህኒ ቤት ወደ ወህኒ ቤት ነው እየተገፋ ነው ያለው። እግዚአብሔርን ዝም አለ የመጨረሻውን ስለሚያውቅ። በ17 ዓመቱ ወገኖቼ ህልሙን አየ። በ30 ዓመቱ ደግሞ ህልሙ እውን ሆነ። እግዚአብሔር ያሳየው ህልም እውን ሆነ ማለት ነው። እና ይሄንን የሚያስደንቅ ነገር ግን ወደዚህ ለመድረስ ቀላል አልነበረም። ልቡ የዛለበት ጊዜ ነበር፣ አምናለሁ ባይጻፍም። እኛም ብናልፍበት እንደዚሁ ነው። ልባችን ያዝናል፣ ተስፋ እንቆርጣለን። የተናገረን እግዚአብሔር አልነበረም እንዴ? ይህን ህልም ያሳየኝ እግዚአብሔር አልነበር? ቅዠት ነበር እንዴ? ከእግዚአብሔር አልነበረም እንዴ? ማለቱ የሚቀር አይመስልንም እንደ ሰው። እና በግዞት መጣሉ እንደገና ደግሞ መገፋቱ በቃ ጥያቄ በጥያቄ ሊያደርገው ይችላል። በእግዚአብሔር ላይ ግን የስንፍና ነገር አልተናገርም። እንደውም በግዞት ሆኖ እግዚአብሔር በሰጠው talent በዛ ህልም በመፍታት እውቀቱ ቀጠለበት እና ይሄንን እናያለን። በዮሴፍ ትልቅ quality የምናየው ይሄንን ነው። እንግዲህ ምንጩ የማላውቀው አንድ ሰው የተናገረውን ያነበብኩትን አንድ ቃል ላንብብላችሁ። በአንድ ቦታ አንብቤ ነው፣ በእንግሊዝኛ ነው ያነበብኩት። እንደዚህ ይላል፣ "The grapes become wine when crushed. Don't ask God to use you greatly unless you are willing to suffer" ይላል። እንደገና "The grapes become wine when crushed. Don't ask God to use you greatly unless you are willing to suffer." ወደ አማርኛ ስመልሰው ከሞላ ጎደል የሚለው ምንድን ነው? የወይን ጠጅ መጠጥ የሚሆነው የወይኑ ዛፍ ተቆርጦና ተረግጦ ነው። መከራን ለመቀበል ፈቃደኛ ካልሆንክ እግዚአብሔር በኃይል እንዲጠቀምብህ አትጠይቅ ወይም ደግሞ አትጸልይ የሚል ሐሳብ ነው። እና መከራ አለበት ለማለት ነው። በአጠቃላይ የዚህ ሰው አባባል እግዚአብሔር እንዲጠቀም የምንፈልግ ሰዎች ካለን አውቀን እንግባ ነው። መከራ አለ፣ ግን መከራው ለበጎ ነው። ትልቁ message ያ ነው። እና ይሄንን ነገር እናያለን። እግዚአብሔር የተናገረውን የሚፈጽም አምላክ እንደሆነ እንዴት እንደፈጸመው በዮሴፍ ታሪክ ከዚህ እንማራለን። እግዚአብሔር የተናገረውን ይፈጽማል። ወገኖች ሆይ፣ እግዚአብሔር ምን ተናገረ? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። ይሄ ቃል እግዚአብሔር ነው የተናገረው። ስለዚህ እግዚአብሔር ከተናገረ ደግሞ ቃሉ ይፈጸማል። ለምን ብትሉ የቃል ኪዳን አምላክ ስለሆነ ነው። ቃሉን የሚፈጽም አምላክ ስለሆነ ነው። አይና ይናገር እንጂ ይፈጽማል። ከመፈጸም በጭራሽ አይጎድልም። እንዳለው የእግዚአብሔር ቃል ማቴዎስ 24:35 ላይ፣ ማቴዎስ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። ስለዚህ እግዚአብሔር የቃል ኪዳን አምላክ ስለሆነ ይሄን በሮሜ 8:28 የተጻፈውን በሰው ሕይወት ክፉ ነገር ሲመጣ ለመልካም እንደሚለውጥ በዮሴፍ ማየት እንችላለን ማለት ነው። ለምን ብትሉ በሌላ በኩል እግዚአብሔር የተናገረው ይፈጸማል ስንል ለምን ብንል ሁሉን ቻይ አምላክ ስለሆነ ነው። እግዚአብሔር ከተናገረ ያደርጋል። አንደኛ ቃሉ ይፈጸማል። ሰማይ ምድር ያልፋል እንጂ ቃሉ ይፈጸማል። ያ ብቻ ሳይሆን ደግሞ ለመፈጸምም ጉልበት ስላለው፣ ብርታት ስላለው፣ አቅም ስላለው ነው። ሰው እኮ ወገኖቼ ቃል ቢገባ የሆነ ቦታ ላይ ጉልበት ያጣል፣ ብርታትም አይኖረውም። ስለዚህ ቃሉም ላይፈጽም ይችላል። እግዚአብሔር ግን እንደዛ አይደለም። ሁሉን ቻይ ስለሆነ እግዚአብሔር የተናገረውን ሊያደርግ ጉልበቱም ብርታቱም አቅሙም አለው። He's a powerful God። ስለዚህ የተናገረው ይፈጸም ዘንድ ቀን መጣ። የሚገርመው ግን ማወቅ የሚገባ ምንድን ነው? እግዚአብሔር ቃሉን የሚፈጽመው በራሱ ጊዜ መሆኑ ነው። አንዳንድ ጊዜ እኛ በጠበቅነው ጊዜ ላይመጣ ይችላል። ሊዘገይ ይችላል በእኛ ቋንቋ፣ ደግሞም ሊፈጥን ይችላል በእኛ ቋንቋ። እግዚአብሔር ግን የራሱ right time አለው፣ ትክክል ሰዓት አለው፣ ትክክል ጊዜ አለው። በጊዜው ሲመጣ እግዚአብሔር ነገር ሁሉ ውብ ያደርጋል። ስለዚህ ለዮሴፍ በጊዜው መጣለት። ስለዚህ በእግዚአብሔር ሰዓት የእግዚአብሔርን ሰዓት መጠበቅ እንጂ በእኛ ሰዓት ልናቻኩለው ወይም ደግሞ ልናዘገየው አንችልም። ጊዜው ሲደርስ አሁን እንዳየነው እንዳነበብነው ወገኖቼ የፈርዖንን ህልም የሚተረጉም ሰው ጠፋ። ፈርዖን አንድ ቀን ህልም አለመ። ህልሙ ካለመ በኋላ ሲነቃ ለህልሙ ፍቺ ትርጉም ሊያገኝለት አልቻለም። ግራ ገባው። ስለዚህ በግብፅ ያሉትን አስማተኞችን፣ ህልም ፈቺዎችን፣ ጠቢባንን ሁሉ ሰበሰበ፣ ጠራቸው ወደሱ። ህልም አይቻለሁ፣ ህልሜን ፍቱ አላቸው። ህልሙን ነገራቸው። ፍቹን ግን ስጡኝ አላቸው። ማንም ሊፈታው አልቻለም። እግዚአብሔር ከነዛ ህልም ፈቺዎች ከጠቢባን ከሚባሉት ሰወረ ነገሩን። ለምን? አንድ ሰው መነሳት ነበረበት። አንድ ሰው ወደ ክብር መምጣት ነበረበት። አንድ ሰው የእግዚአብሔር ሰው ካለበት መነሳት ያለበት ስለሆነ እሱ ብቻ እንዲፈታው አድርገው ቁልፍ አድርገው ሌሎቹ። ስለዚህ ምንም ሊፈቱለት ስላልቻሉ ግራ ተጋብቶ እያሉ የሆነ ሰው መጣና አረፍ ህልምን የሚፈታ ሰው አለ ተባለ። ዮሴፍ የሚባል የት ግዞት ነው ያለው? ዮሴፍ የሚባል ግዞት አለ፣ እሱ ህልም ይፈታል ተባለ። በአስቸኳይ ይምጣ ተባለ። አስቸኮሉት፣ እንደውም ይላሉ ከግዞት አስቸኮሉት። ስለዚህ መጣና ንጉሱ ፈርዖን ህልሙን ነገረው። ዮሴፍ ደግሞ ከእግዚአብሔር ስለሆነ የተላከው ህልሙን ፈታለት። የሚደንቅ ነው። ህልሙ ሲፈታ ከዛ በኋላ የሆነውን ቅድም አንብበናል። ፈርዖን በግብፅ ላይ ሾመው፣ ሁለተኛ ሰው አደረገው፣ ጠቅላይ ሚኒስትር አደረገው። የሚገርማችሁ ነው ይሄ ሰው እኮ በግዞት ነው ያለው። እግዚአብሔር ግን ነገሩን ሁሉ ለውጦ ነገሩን ሁሉ ቀይሮ ከእስረኝነት ወደ ጠቅላይ ሚኒስትርነት፣ ከወህኒ ቤት ወደ palace። እንዴት ታስባላችሁ? ማን ያስባል ይሄንን? እራሱ መስፈርትም እንኳ አልተጠበቀም። አንድ የወህኒ ቤት ሰው፣ አንድ በግዞት ያለ ሰው፣ ምንም ልምድ የሌለው ሰው በአንድ ጊዜ ተነስተው ከወህኒ ቤት from prison royal family ውስጥ royal ውስጥ መግባት፣ palace ውስጥ መግባት ቀላል ነው? ለእግዚአብሔር እንደዚህ ነው። ሃሌሉያ! ያስደንቃል። አስደነቀ እግዚአብሔር። በቃ ሁሉን አሳፈረና ሁሉን ዞር አደረገና ይሄ የእግዚአብሔር ሰው የሚወጣበት ቀን ስለነበረ ትርጉሙ እንዲፈታ ተደረገና ትርጉሙን ከፈታ በኋላ በግብፅ ላይ ሁለተኛ ሰው ሆኖ ተሾመ። ክብር ለእግዚአብሔር። እግዚአብሔር እንደዚህ ነው። እግዚአብሔር ክፉ ነገር በሕይወታችን ቢደርስ፣ ክፉ ነገር በእኛ ላይ ቢከሰት እግዚአብሔር ያንን ገልብጦ ያንን ለውጦ ለመልካም ያደርገዋል። እና ይሄ ሰው ከተሾመ በኋላ እንግዲህ እንደምናየው አንደኛ ለአባቱ ቤት ራሱ መዳን ምክንያት ሆነ። አባቱና ወንድሞቹ በከነዓን ያሉት፣ ረሃብ እዛም መጥቷል። ስለዚህ ረሃቡን ጊዜ ለማሳለፍ በግብፅ እህል እንደሚሸመት እህል እንደሚሸጥ ሰሙ። ወደ 70 የሚሆኑ ወደ ግብፅ ወረዱ። መጀመሪያ ወንድሞቹ ነበር የወረዱት። ወርደው ወደ ግብፅ ሲመጡ ያገኙት አለቃ ጠቅላይ ሚኒስተር ዮሴፍ ነው። አላወቁትም እና ሰገዱለት፣ ልክ እንደ ህልሙ ማለት ነው። እግዚአብሔር ይመስገን። የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ ግን ለእኔ ሲሰግድ አየሁ ብሎ በህልም እንደተናገረው በጣም የሚያስደንቅ ነው። ሲመጡ እነሱ አላወቁትም፣ ሰገዱለት። የሚገርመው ነገር ቢኖር ዮሴፍ ራሱን በገለጠ ጊዜ ለወንድሞቹ በርህራሄ ነበር የተገለጠው። በምሕረት ልብ ነው የተገለጠው። እሱ አውቋቸዋል፣ እነሱ ግን አላወቁትም። እንደው መጨረሻ እኔ ዮሴፍ ነኝ አላቸው። እናንተ የሸጣችሁኝ እኔ ዮሴፍ ነኝ ብሎ ራሱን ገለጠላቸው። እና የተናገረው በጣም ስለሚያስደንቅ እሱን ብናነበው ደስ ይለኛል። እየጨረስኩ ነው። ዘፍጥረት 50 ቁጥር 19 ጀምሮ እስቲ በጌታ ስም አነበዋለሁ። አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበዋል። ዋ ያስደንቃል። የእግዚአብሔር ሰው፣ የተሰራ ሰው፣ በክፉ አልፎ መልካም የተደረገለት ሰው፣ ውበቱ የወጣ ሰው፣ ክፉ ነገር ለመልካም የተለወጠለት ሰው አይበቀልም፣ አልተበቀለም። ግን ነገራቸው፣ እናንተ ለክፉ አደረግ ክፋታቸውን ነግሯቸዋል። እናንተ ለክፋት አደረጋችሁ፣ እግዚአብሔር ግን ዛሬ እንደሆነው ሰው ይድን ዘንድ እኔን ወደዚህ አመጣኝ፣ እናንተ አይደላችሁ። እናንተማ ለክፋት አስባችሁ ነው፣ እግዚአብሔር ግን ለመልካም ለወጠው እያለ ሲናገር እናልና የተሰራ ሰው እንደዚህ ነው። ለተቃዋሚዎቹ፣ ለበደሉት፣ በእሱ ላይ ለተነሱት የምሕረት ልብን ያሳያል እንጂ አይበቀልም። በቀል የእግዚአብሔር ነውና። ስለዚህ ነገሬን ላጠቃልና ወገኖቼ የሚያስፈልገን ዛሬ ምንድነው? የትኛውም አይነት ክፉ ነገር በእኛ ላይ ቢመጣ እግዚአብሔር ለመልካም ይለውጠዋል። ዮሴፍ አምላክ የኛም አምላክ ነው። እግዚአብሔር አልተለወጠም። ዛሬም በዙፋኑ ላይ ነው። ዛሬ በመጣው ይሄ ወረርሽኝ የኮሮና ቫይረስ ምክንያት ምናልባት አንዳንዶቻችሁ ከስራ ወጥታችሁ ሊሆን ይችላል። ወይም ደግሞ በፊት 8 ሰዓት የምትሰሩ ከሆነ ዛሬ 4 ሰዓት ብቻ ትሰሩ ይሆናል። ግን ይሄም ለበጎ ነው ወገኖቼ፣ ጊዜ ግድ የላችሁ። እናንተ ብቻ በጽድቅ ቁሙ እንጂ፣ እናንተ ብቻ አምላካችሁን እያመለካችሁ ቀጥሉ እንጂ እግዚአብሔር ነገሩን ይገለብጠዋል፣ ይለውጠዋል። በመንፈሳዊ ሕይወትም ቢሆን ወገኖች አሁን እንኳን ያለንበት ሁኔታ እግዚአብሔር እኮ እየለወጠ ነው። በቤቶቻችን እኮ ማየት እንችላለን። ለጌታ ጊዜ አለን። በየግሩፕ፣ በየአገልግሎት ዘርፉ፣ በቫይበር፣ በተለያየ ዋትሳፕ whatever ብቻ ሰው እየጸለየ ነው ያለው። ሰው ወደ እግዚአብሔር እየጮኸ ነው ያለው። ሰው ምሕረትን እየጠየቀ ነው ያለው። ሰው የጌታ ፊት እየፈለገ ነው ያለው። ስለዚህ ወደ በጎ እኮ እየለወጠው ነው። በፊት የማናደርገውን አሁን እያደረግን ነው። ይሄ ነገር በመከሰቱ አይኖቻችን ተገለጡ፣ ነቃን፣ ከነበርንበት ነቃን። እንደገና ደግሞ የሚገርመው በውጭ ያሉትም አሁን ወደ እግዚአብሔር እየጮሁ ነው። መፍትሄ በዓለም የለማ፣ በነገስታት ዘንድ በጠቢባን ዘንድ አልተገኘም። እስካሁን መድኃኒት የለው ነው የሚባለው። ደግሞም እውነት ነው። መድኃኒቱ ግን የናዝሬቱ ኢየሱስ ነው። ስለዚህ ሰው ሁሉ አስጠጋው ይሄ ክፉ ነገር፣ ሰውን ሁሉ ወደ እግዚአብሔር፣ ከውጭ ያሉትም ወደ እግዚአብሔር መጮህ ጀመሩ። እኛም ደግሞ የወንጌል አማኞች የበለጠ ነቃን፣ ለመለጠ ለእግዚአብሔር ነገር ተዘረጋን። የበለጠ በየቤቶቻችን በየግሩፕ እየተከፋፈልን የእግዚአብሔርን ቃል መከፋፈል፣ መጸለይ፣ እግዚአብሔር ፊት መፈለግ ሆኖልናልና ይሄ ራሱ ክፉ የነበረው ወደ መልካም እየለወጠ ነው። እኔ አንድ ነገር አምናለሁ። ከዚህ በኋላ እግዚአብሔር እድል ሰጥቶን ወደ ጉባኤያችን ስንመጣ ስንሰበሰብ የተለየ ኃይል ይለቀቃል፣ የተለየ ክብር ይመጣል። ምክንያቱም ተሰርተን ነው የምንወጣው እና ብዙ እግዚአብሔር በዚህ ሰሞን እንኳን እየሰራ ያለው ነገሮች እናያለን በየ አገልግሎት ዘርፎቹ እና እግዚአብሔር ይመስገን ከፊት ይልቅ እንደውም ስራ በዝቷል እኮ። በፊት ምናልባት በሳምንት አንዴ ነው የምንገናኘው፣ አሁን በየቀኑ ነው። እና እግዚአብሔር ይመስገን ቤተሰብ ለልጆቹ፣ ልጆች ላይ ወላጆቻቸው፣ ሚስት ለባሏ፣ ባል ለሚስቱ ጊዜ ያገኘው በአሁኑ ጊዜ ነው። እርፍ ብለን ተሰብስበን ሃሌሉያ። ከዚህ የበለጠ ክፉ ነገር አለ እንዴ? ወደ መልካም የሚለውጥ እግዚአብሔር ብቻ እኮ ነው። እና ይሄ ምልክታችን ነው። ከዚህ የበለጠ ገና መልካም ነገር ይመጣል። እና እግዚአብሔርን ክብሩን የምናይበት፣ እግዚአብሔርን መገኘት sense የምናደርግበት፣ ለሌሎች የምንማልድበት፣ ራሳችንን ነቅተን የምንጠብቅበት ሁኔታ እግዚአብሔር ስለፈጠረ ምንድን ነው እያልኳችሁ ያሉት? ነገርን ሁሉ ለበጎ እግዚአብሔር እየለወጠ ነው ያለው። ስለዚህ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለመልካም ይሆናል ይደረጋል የሚለው የታመነ ቃል ነው። ስለዚህ በምንም አይነት ሁኔታ እንለፍ፣ እግዚአብሔር ግን ነገር ሁሉ ለበጎ ይለውጣል። ብቻ እኛ እግዚአብሔርን የምንወድ ሰዎች እንሆን። ብቻ እኛ ከእግዚአብሔር ጋር የተጣበቅን ሰዎች እንሆን። እግዚአብሔር ደግሞ ይረዳናል። ስለዚህ ስለ ቃሉ እንጸልይና እንጨርሳለን። እግዚአብሔር አምላክና አባት ሆይ አንተ በቃልህ የታመንክ ነህ። እግዚአብሔር እንደሰማነው፣ እግዚአብሔር እንደተጻፈልን፣ ሃሌሉያ፣ ጌታ እግዚአብሔር ሆይ ቃልህ እንደሚለን አቤቱ ሰማይና ምድር ያልፋሉ ቃልህ ግን አያልፍም ተብሎ ተጽፏልና ይሄ የማያልፈው ቃል ወደኛ መጥቷልና እግዚአብሔር እንደተናገርከ እንደ ተስፋ ቃሉ እግዚአብሔር ወንድሞቼ፣ እህቶቼ፣ ወገኖቼ እግዚአብሔር እኔም ጭምር በምናልፍበት ነገር ሁሉ እግዚአብሔር ይሄ ነገር ተገልብጦ ለመልካም እንዲሆን ለበጎ እንዲሆን እኔ ጌታ ለምናለሁ። አቤቱ እግዚአብሔር ሆይ አንተ እንዴት እንደምትለውጥ አናውቅም፣ መቼም እንደምትለውጥ አናውቅም። ግን አንድ ነገር እናውቃለን። አንተ የተናገርከውን ታደርጋለህ። አንተ የተናገርከውን ትፈጽማለህ። እግዚአብሔር ይሄ ክፉ የመጣው ነገር በቤቶቻችን እግዚአብሔር በቤተ ክርስቲያናችን በዓለም አቀፍ የመጣው ይሄ ክፉ ነገር ተለውጦ እግዚአብሔር መልካም ነገር ከዚህ ስለሚወጣ እናመሰግናለን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ እናመሰግናለን። ስለሰማነው ቃል ተመስገን። በሰማነው ቃል ደግሞ እንድንኖር እያንዳንዳችንን አግዘን። ጸጋ እግዚአብሔር ያግዘን። እግዚአብሔር ሆይ ደግሞ ወደዚህ በረት ያልመጡ፣ እግዚአብሔር ወደ መንጋ ያልተቀላቀሉ፣ ኢየሱስ ጌታ ነው ብለው ማምለክ ያልቻሉ ቢኖሩ ዛሬ እግዚአብሔር ከሰሙት ቃል የተነሳ ወደ አንተ መምጣት ይሁንላቸው። ወደ አንተ መንግስት መቀላቀል ይሁንላቸው። መፍትሄው አንተ ጋ ነው። እንቆቅልሽ የምትፈታው የናዝሬቱ ኢየሱስ አንተ ብቻ ነህና አቤቱ እግዚአብሔር ሆይ ለዚህ እግዚአብሔር ሆይ ቀውሲ ጊዜ እግዚአብሔር ለዚህ ቀውጢ ለሆነ ጊዜ ለዚህ እግዚአብሔር ሆይ አስከፊ አስደንጋጭ በሆነ ጊዜ እግዚአብሔር ሆይ እነሆ ወደ አንተ ከመምጣት ሌላ ምን አማራጭ አለ? ስለዚህ ሕዝብ እግዚአብሔር በውጭም ያለው አቤቱ እየጎረፈ ወደ ቤት እንዲመጣ አንተን ማየት እንዲሆንለት ኢየሱስ ሆይ አመሰግንሃለሁ፣ ታደርጋለህና ተመስገን። ክብሩን ሁሉ አንተ ጠቅልለህ ውሰድ። ስለነበረን እግዚአብሔር ጊዜ ስለ አምልኮም እግዚአብሔር በቃልም ስለተናገረን ስለ ቃልም ስለ ሁሉም ተመስገን። ክብሩን ሁሉ አንተ ጠቅልለህ ውሰድ። በኢየሱስ ክርስቶስ ስም አሜን።